ጤና ይስጥልን የተወደዳችሁና የተከበራችሁ የሶደሬ ቲቪ ተከታታዮች፣ ይህ በየሳምንቱ ወደ እናንተ የምናቀርብላችሁ ሶደሬ አዲስ የተሰኘው የተለያዩ የመዝናኛ መረጃ ፕሮግራማችን ነው። ፕሮግራሙን በመምራት አብሬያችሁ የምቆየው መሰረት ነኝ። አብራችሁን ሁኑ። በብዙ ፊልሞች ላይ በመተወን ተወዳጅነትን ያተረፈው አርቲስት ሄኖክ ወንድሙ ዳይሬክተር ሊሆን ነው።
በወደው አይሰርቁ፣ ትራፊኳ፣ ሼፉ ቁጥር 2 እና በእግዜር ድልድይ ፊልም ላይ ድንቅ የትወና ብቃቱን በማሳየት በሕዝብ ዘንድ ተወዳጅነትን ያተረፈው ሄኖክ ወንድሙ ጌዲን እንደዋዛ አልበም ላይ ምን ሆና ነው የሚለውን ሙዚቃ ክሊፑን direct ለማድረግ እየተዘጋጀ እንደሆነ ታውቋል።
ባሳለፍነው አርብ በማማስ ኪችን ተካሂዶ በነበረው በሄለን በርሄ የአልበም ምርቃት ላይ ፎቶዋ ለጨረታ ቀርቦ በ400 ሺህ ብር ተሸጧል።
በአርብ ዕለት በልዩ ሁኔታ በማማስ ኪችን በደማቅ ስነ ስርዓት የተመረቀው የሄለን በርሄ እስኪ ልየው አልበም ምርቃት ላይ የፊት አውራሪ የሙዚቃ ክሊፕ የሄለን በርሄን ፎቶ በጨረታ ከ25 ሺህ ብር ተነስቶ ብዙ ሰዎች ካጫረተ በኋላ በማማስ ኪችን ባለቤት በሆነው አቶ ግርማ በ400 ሺህ ብር እንደተገዛ ታውቋል።
በተመሳሳይ ሁኔታም ባሳለፍነው ሐሙስ በዛው በማማስ ኪችን ጃኖ ባንዶችም አልበማቸውን አስመርቀው ነበር። በዲጄነትና በወዝወዝ አዲስ ላይ የምናውቀው ዲጄ ኪንግስተን የ3 ዓመት ፍቅረኛውን ሊያገባ ነው።
በዲጄነትና በወዝወዝ አዲስ የሬዲዮ ፕሮግራም በማዘጋጀትና በማቅረብ የሚታወቀው ዲጄ ኪንግስተን የ3 ዓመት ፍቅረኛውን ለማግባት አርቲስት ፍቃዱ ተክለማርያም፣ ድምፃዊ አረጋኸኝ ወራሽ፣ ጥላሁን ጉግሳ፣ ሰራዊት ፍቅሬ፣ መሰለ መንግስቱና ጋሽ አበራ ሞላን ሽማግሌ አድርጎ ልኳል። ዲጄ ኪንግስተን ከ2 ወር በኋላ የሰርግ ስነ ስርዓቱ እንደሚካሄድም ታውቋል።
የተወደዳችሁ ተመልካቾቻችን ሶደሬ አዲስን እየተከታተላችሁ ትገኛላችሁ። ለሚኖራችሁ ማንኛውንም አይነት አስተያየት፣ ጥቆማ፣ መረጃ በፌስቡክ እና በዩቲዩብ ገጾቻችን ላይ ጻፉልን። አሁንም አብራችሁን ቆዩ። በጊዮን ሆቴል ሊካሄድ የነበረውና በብዙዎች ዘንድ በጉጉት ሲጠበቅ የነበረው ኮንሰርት ተሰረዘ።
ያለው ስቤትሽ ላንቺ ጋና ወስዶ ይጥላል ዋልሽበት ሁሉ ይለያል። ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ።
የጾም መያዣ ምክንያት በማድረግ በጊዮን ሆቴል ሳሚዳንንና እሱባለው ይታየውን ያጣመረው ኮንሰርት ሳይካሄድ እንደቀረ ለማወቅ ተችሏል። የፕሮግራሙ አዘጋጆችም ኮንሰርቱን መሰረዛቸውን ባለማሳወቃቸው ብዙ ሰዎች በቦታው ተገኝተው ተጉላልተዋል። በዚህ ምክንያት እሱባለው ይታየው ለአድናቂዎቹ ይቅርታ የጠየቀና በሌላ ኮንሰርት አድናቂዎቹን እንደሚክስም መልእክቱን አስተላልፏል።
በጠራራ ፀሐይ በገዛ ባለቤቱ የተዘረፈው አባወራ ጉድ።
ባለቤቷ በሌለበት ቤት የሚቀይሩ አስመስላ ሙሉ የቤት ዕቃዎችን ሰርቃ የተሰወረችው ግለሰብ በፖሊስ ፍለጋ ላይ እንደሆነች ታውቋል። ከዚህ በፊት ባለቤቴ ትደበድበኛለች፣ በአካሌ ላይም ጉዳት አድርሳለች ያለው አባወራው አሁን ደግሞ በሌለሁበት የገዛ ባለቤቴ ቤት ቀይረናል በሚል ሰበብ የቤቱን ዕቃዎችና የሰው ብር ዘርፋብኝ ጠፍታለች ሲል ክሱን ለፖሊስ ማቅረቡ ታውቋል።
ከ15 ቀን በፊት ከውጋገን ባንክ 3.5 ሚሊዮን ብር ዘርፎ የነበረው ግለሰብ ተያዘ።
ወጋገን ባንክ ሰሚት አካባቢ በሚገኘው ቅርንጫፍ 3.5 ሚሊዮን ብር መዘረፉንና ጉዳዩን ፖሊስ በምርመራ ላይ እንደሚገኝ ከ15 ቀን በፊት መዘገባችን የማይረሳ ነው። ባንኩን ከዘረፉት ወንጀለኞች አንዱ የድርሻውን 1 ሚሊዮን ብር ወስዶ በአዲስ አበባ ውስጥ ሲንቀሳቀስ በፖሊስ ቁጥጥር ስር ውሎ በእጁ ላይ 600 ሺህ ብር እንደተያዘበት ለማረጋገጥ ተችሏል። ቀሪውን ገንዘብ ከአዲስ አበባ 115 ኪሎ ሜትር ርቀት ላይ በምትገኘው ወሊሶ በወላጅ አባቱ ቤት የቀረውን ገንዘብ ሙሉ በሙሉ በፖሊስ ቁጥጥር ስር ውሎ ለውጋገን ባንክ እንደመለሰ ለማወቅም ተችሏል።
ተመልካቾቻችን፣ የዛሬው የሶደሬ አዲስ ፕሮግራማችን የእስካሁኑን ይመስል ነበር። በሚቀጥለው ሳምንት በሌላ መረጃዎች እስክንገናኝ ሰላም ቆዩን።